ገንዘብ ይሻላል። አንተ የቅባት ሰው ነህ። ማን ነው የሚያውቀው ይህን ሰው? ከማን ጋር ነው የመጣው? ይህ ሰውዬ በተቀመጠበት መንፈስ ይላል ዝም ብሎ። ታውቀዋለህ በደንብ። ቅባት ይሻለዋል ወይስ ብር ይሻለዋል?
እኔ እንደ ራሴ ቅባት ነው የምፈልገው።
ቅባት ነው የሚለው።
አዎ።
አንተም እሱ
አዎ።
ሂዱስ ወደ ፊት ለፊት። እጅ ጭነ መርቀኛል። ገንዘብ ነው ቅባት ነው? እንዳትዋሹ ነግሬያችኋለሁ እናንተ ሰዎች። አሁን እዚህ ጋር ሁለት አይነት ስጦታ ይዣለሁ። በዚህኛው እጄ ገንዘብ ይዣለሁ፣ በዚህኛው እጄ ቅባት ይዣለሁ። የትኛው ይፈቀደላችሁ?
ቅባት።
እንዳትዋሹ።
ቅባት።
አሁን ቅባት ይኸው ቅባት የምትሏት ነገር by the way ተው፣ በልባችሁ ያለውን አውሩ። በልብ ውስጥ፣ በልብ ውስጥ፣ አሁን በልብክ ውስጥ
ሁለቱም እፈልጋለሁ። እየሰጠው ማገልገል እፈልጋለሁ።
ገና ይጠጋጋል። ቆይ፣ በልብ ውስጥ በእግዚአብሔር ደስ ይበል። የልብህን መሻት ልብክ ውስጥ፣ አፍ አይደለም፣ ልብክ ውስጥ። እግዚአብሔር የምን አምላክ ነው? አሁን የቱ ይሻላችኋል? በእውነት ቢሮ ውስጥ ነው የምትሰራው?
አዎ።
ቢሮ ውስጥ ነው የምትሰራው? ቢሮ ተቀይሮ ሌላኛው ቢሮ ብገባ ይሻላል? ቅባት ተሰጥቶክ አገልግሎት ውስጥ ብትገባ ይሻላል? እውነቷን ንገረኝ አንተ ሰውዬ።
እኔ ቅባት ነው የምፈልገው። ቅባት ተቀብዬ ማገልገል ነው የምፈልገው። ያው ምስክር አለች እሷ ራሱ። እውነት ነው።
አንተ ሰውዬ እውነት ተናገር። እግዚአብሔር ሊሰጥክ ይህ ዓመት ሳያልቅ የሆነ ነገር ሊሆንልክ ነው። በእግዚአብሔር ፊት ነው የቆምኩት። ምክንያቱም ለ4 ዓመታቶች ከእግዚአብሔር ጋር ስትሟገት የነበረበት ሙግት አለክ።
አዎ አዎ።
ሙግት ማለት አድርግልኝ፣ ይህንን ነው የምፈልገው፣ ይሄን አድርግልኝ ነው መኖር የምፈልገው ያልክበት ለእግዚአብሔር ያወራኸው 4 ዓመት እየተሟገትክ ያለበት ወደ አምስተኛ ዓመት እንዳይዘልቅ አሁን እግዚአብሔር ሊሰጥ ነው። ይህን ጥያቄ ጠይቄ ያለኝ ቅባት ይሻላል።
እኔ ብዙ ጊዜ ስጸልይ ቅድሚያ ለፋይናንስ ነው የምጸልየው።
ዋጨብጨባ ላይ እንግዲህ እኔ እኮ በጣም የሚገርመኝ ነገር ባጭባጫ ታርጋ አንተ በደንብ አድርገህ ነገር መጀመሪያ ቅድሚያ ስጸልይ ለምን ነው የምጸልየው? ለቅባት ነው ያለው፣ ለፋይናንስ ያለው። ስለዚህ እግዚአብሔር ደስ እያለኝ ነው፣ ቢሮህን እቀይርልሃለሁ።
አሜን። ፍላጎቴ ነው።
አጨብጭባ ባጭባጫ ታርጋ አንተ። አሁን ቅድም አሜን እንዳለው አይኔን ከፍታለሁ ብል እኮ እንደዚህ አይጮሆ አሜን አይልም። ምኑ ይቀየርለታል? ቢሮ ሲል ምንድን ነው ያለው? ፍላጎቴ ነው። ቢሮ ሲቀየር መንፈስ እንዲወርቅበት ነው። አጨብጭበ ለጌታ ክብር ስጥ አንተ። እግዚአብሔር እንደዚህ እያለኝ ነው። ለ4 ዓመታቶች ፕሮግራም ይዘ ሲታገልህ፣ ሲከለክልህ፣ ሲሟገትህ የነበረ መንፈስ አለ።
እውነት።
በጣም ብዙዎች በቀላል የሆነ ቦታ ሲገቡ አንተ ግን ምጥ ሆኖብሃል።
ትክክል።
እግዚአብሔር እንደዚህ ያለኝ ልሰጥህ ሰዓት ደርሷል።
አሜን።
ይህ ሰው ቅባትም አይገባው። ገብቷችኋል አይደል? By the way እግዚአብሔር ገንዘብ ሲሰጥ በታማኝነት በዚያ ገንዘብ እግዚአብሔርን ካከበርከው ያለ አንተ አገልግሎት ነው።
አሜን።
እግዚአብሔር እውቀት ሰጥቶክ በዚያ እውቀት በታማኝነት በጽድቅ በተሰጠ እውቀት የሚገባህን ነገር በምድር ላይ ካደረግ ያ መክሊትህ ነው። ትነግድበት ዘንድ ነው እግዚአብሔር ያን እውቀት የሰጠ። እውቀት የሌላቸው ሰዎች አሉዋ። ስለዚህ እግዚአብሔር ባስቀመጠን በየትኛውም ቦታ በትክክለኛ ቦታ ከተቀመጥን እኔ እዚህ ቆሜ ከምሰብከው ጋር ከማገለግለው ሰው ጋር እኩል ነው እግዚአብሔር በሰማይ የሚሸልመን። እውነቴን ነው የምነግራችሁ። ስለዚህ እግዚአብሔር ባስቀመጠን ቦታ አገልግሎት ማለት እኮ እግዚአብሔር በሰጠን ነገር በታማኝነት መሆን ማለት እኮ። ትመሰክራለህ።
እመሰክራለሁ።
በደብዳቤ ቢሮክ ተቀይሯል።
አሜን።
ይኸው ለሚስት እየጸለይክ ነው።
አዎ።
ትምጣ ሚስት።
ትምጣ።
የለችም አሁን?
የለችም አሁን።
ማንም
እየጀመርኩት ያለ ጌታ ፊት አስቀምጬ
ወግቼ እልሃለሁ። አጨብጭበ ለጌታ። ይኸው አገናኛ አለ እግዚአብሔር እዚህ ቤት አታመልጠውም። አጨብጭበ ለጌታ አለ እዚህ ቤት። በጭበጫ አታርግ። ለጌታ ክብር ስጥልኝ በጌታ። አንተ ምን አይነት አምረኛ ሰው ነህ?
አዎ።
ትምጣ ነው ወይስ ትለይ ነው?
ትምጣ።
አለች እኮ። አሁን መለየት ነው የፈለግከው?
አዎ።
እኮ መታለች እኮ። ወሬ ጀምረሃል።
አዎ።
እ?
አዎ።
መነጋገር ሁሉ ጀምረሃል።
አዎ።
አንተ እኮ በጣም የሚገርም ነገር ማለት ነው። አሁን እቺ ወሬ የጀመርካት፣ አሁን ወሬ የጀመርከው ስንተኛ ወሬ እንደሆነ ታውቃለህ? እግዚአብሔር ከብዙ እያስመለጠክ እያስመለጠክ እዚህ የደረስክ ሰው ነህ።
አዎ።
ይሄ ሰው ታሪኩ ይቀየር።
እግዚአብሔር እንደዚህ አለኝ፣ ባስቀመጥኩ ቦታ በጽድቅ በእውነት እኔም በመፍራት ታገለግለኛለህ፣ ያንተን ጦርነት እኔ እዋጋልሃለሁ።
አሜን።
ያ ብቻ አይደለም፣ እግዚአብሔር እንደዚህ እያለኝ ነው፣ በአራት ልጆች ባርካለሁ።
አሜን። ምኞቴም አራት ነው። አራት፣ ሁለት ሴት ሁለት ወንድ።
አጨብጭበ ለጌታ። ፈጽሞ አለኝ። ከዚህ በኋላ የእግዚአብሔር ሐሳብ በሌለበት ዘመንህ እንዳይበላ እድሜህ እንዳይበላ እግዚአብሔር ትእዛዝ አውጥቶልሃል።
አሜን።
አንተ እንደኔ ቅባት አግኝተህ ቆመ አሰብክም፣ በፖስታ ግን የእግዚአብሔርን ቤት ታገለግላለህ።
አሜን።
ወፈር ወፈር ያሉት።
አሜን።
እውነት ውሸት?
ምኞቴ ነው። አሁን አንዳንድ church ስንሄድ ማለት ነው፣ አሁን ብር ምናምን መድረክ ላይ ስጠይቅ የቤት ኪራይ ምናምን ሲባል እኔ የምታስነሳኝ ከሆነ ራሴ በቃ ሀብታም ሆኜ ለቤት ኪራይ ህዝቡን ሳልጠይቅ ማለት ምንም መባ አስራት ሳልጠይቅ በራሴ እንድሰራ።
አታጨበጭብ። የቅድሙ መንፈስ እኮ አሁን ይሄ ልቡ ውስጥ እያለ ባጭ ባጭ አታርግ አንተ፣ በደንብ አድርገህ ለጌታ አጨብጭብ። አሁን ይሄ ልቡ ውስጥ እያለ እግዚአብሔር ጠይቂኝ ብሎ ቅባት ይውደቅብህ ብል አሜን ቢል እውነት ቅባት ይሰራበታል አይሰራበትም? አንዳንዱ አሜን ያልከው ነገር ሁሉ ልቡ ውስጥ የሌለ ስለሆነ እኮ ነው የዘገየብህ። እውነቴን እኮ ነው። የሌለብህ ነብይ ስለተናገረ ዝም ብለህ አሜን። ነብይ ሲናገር መርምረህ ስማ። አለ ወይ ልቤ ውስጥ? ዘንድሮ እኮ አንተ ያገባውን ሰውዬ እኮ ከሌላ ሰው ጋር አጋባለሁ የሚል ሁሉ ትንቢት አለ እኮ። እግዚአብሔር በቅርብ ጊዜ ትዳር ይሰጥሻል የሚሉ ሁሉ ሰዎች አሉ እኮ። ስለዚህ አንዳንዴ አሜን ብለህ የእኛ ስላልሆነ ልባችን ውስጥ የሌለ ነገር አሜን አትበላ። እውነቴን ነው የምነግርህ። እግዚአብሔር የልብ አምላክ ነው። ስለዚህ ይኸው ወንድሜ ቅድም አይታችኋል። ብር ይሻላል ቅባት ይሻላል። እኔ ብር ቅባት ነው ብሏል። አሁንስ የቤት ኪራይም ከፍላለሁ አለ። ይክፈል። እግዚአብሔር ወደዛ ያሳድገው። ወፈር ወፈር ያሉ የኢትዮጵያም ከኢትዮጵያም ውጭ ያሉ ገንዘቦች ወደ እሱ ይምጡ። አዎ፣ ዶላሩ ፓውንዱ ይምጡ።
አሜን።
ምክንያቱም ቤት ኪራይ ከፍላለሁ አይደል ያልከው?
አዎ።
ቆሜ አገለግላለሁ ቅባት አይደለም ያልከው። የቤት ኪራይ ከፍላለሁ፣ አገልጋይ ሲለምን ማየት አልፈልግም አይደል ያልከው? ይሄ በር ይከፈት።
አሜን።
አጨብጭባችሁ። እንዲህ ነው የሚያደርግ ጌታ።
አሜን።
በቅርብ ቀን ግን ቢሮን ይቀይራል። በብዙ ፍርሃት በብዙ እግዚአብሔርን ማክበር የተመላለስክበትን ያንን ምልልስ እግዚአብሔር ሊከፍልህ አወራርዶ ሊሰጥህ አሁን ሰዓቱ ሆኗል።
አሜን።
እዚህ ጋር የሆነ ማዕረግ አለ እንዴ አንተ?
አዎ አለኝ።
የጎደለ ነገር አለ።
አዎ።
የሆነ አንድ የጎደለ አለ።
ትክክል።
አንድ ነው የጎደለው።
አዎ።
አንድ።
አንድ፣ አዎ። የቀረችዋ ትምጣ።
አንድ።
አዎ።
አንድ ናት የጎደለችው።
አንድ የምትመጣው፣ አዎ።
አንድ የምትመጣለች።
አዎ።
ከዛ ሙሉ ይሆናል።
አሜን። አዎ።
ተፈቅዶልሃል።
አሜን።
እዚህ ላይ የተደረደረልህ ሰው እንደሆንክ አያለሁ።
አሜን።
አሁን እኮ የለበስከው ያው እንደዚህ ነው እንግዲህ፣ ፓስተር ነው የምትመስለው።
አሜን።
ግን እዚህ ጋር የሆኑ የተደረደሩ ነገሮች አሉ።
አዎ።
እውነት ውሸት?
እውነት
እና ከተደረደሩ መካከል አንድ የምትመጣ ነገር አለች። አንድ ናት።
አዎ፣ አለች፣ አለች።
ያቺ አንዷ የመጣችለት አንተን ሙሉ ያደርጋል።
አሜን። አዎ። ሙሉ ነው ፈልገው።
እውነት ውሸት?
እውነት ነው።
እ?
ሙሉ ነው ፈልገው። አሜን።
ስለዚህ አሁን እቺ አንዷ እንዳትመጣ አቤት ጦርነቱ፣ አቤት ውጊያው፣ እንደው ጌታ ሆይ እቺ አንዷ ብትመጣ እኮ ትላለህ አንተ።
እውነት ነው። በጣም። እውነት ነው።
ይሄ ዓመት ሳያልቅ እቺ አንዷ መታ ተቀመጠች።
አሜን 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 አሜን።
ባጭ ባጭ አታርግ አንተ፣ በደንብ አድርገህ ለጌታ አጨብጭብ። አባት ሆይ አመሰግንሃለሁ።
ጌታ አሜን።
ዝም ያለች ሚስት ማግባት ነው የምትፈልግ።
አሜን።
ሚስት አግብተሃል?
አላገባው።
ዝም ያለች።
አዎ፣ ጌታን የምታገለግለው።
እንደኔ የምትጮህ ሳትሆን ጸጥ ጸጥ ረጭ አለሽ። አዎ አመት ሴት ልጅ ቀልቀል ብሎ ሲያወራ አትወድም።
አልወድም እኔም።
ፈጠን ፈጠን ሲሉም ሴቶች አትወድም።
አዎ፣ እኔም
እና ጸጥ ዝም ያለ እንዳንተ አይነት የምትፈልገው።
እውነት ነው።
አንተ በጣም ዝምተኛ ሴት ሰው ነህ።
አዎ።
ጓደኛክ ነው ታውቀዋለህ።
ሶስት ነን። አንዱኛው እዛ ጫፍ ላይ አለ።
ጫፉ ላይ ያለው ይሄ ሰውዬ ዝም ነው የሚለው እ? ብዙ አያወራ።
ትክክል ነው። አዎ።
እና ሰው ርር ብሎ ሲያወራ ተረጋጋ፣ ቀስ ብለህ አውራ።
ትክክል። አዎ። ትክክል ነው። አይፈልግም።
ቀስ ረጭ ጸጥ ያለበት ነገር ደስ ይለዋል።
ትክክል። እግዚአብሔር ሰጥ ትክክል።
ይሄ የእሱ ባህሪ ነው። አሁን እሱም ሊያገባ የሚፈልጋት ሴት ጸጥ ረጭ አለሽ
ጸጥ ትክክል።
ምትን ነው የሚፈልገው።
ትክክል። እግዚአብሔር ትክክል።
እሱ ያሰበልኝ በለጠና የኔ ከንቱ። ስለዚህ አንተ አሁን ጸጥ ያለችዋን እየፈለክ ነው ያለው።
አዎ።
ልክ ንግግር ትጀምርና ብዙ ንግግሮች አሉ እና ከብዙ ንግግሮች መካከል ጥሩ ናት፣ ግን ይህ እቺ ፍጥነቷ ግን
አሉ።
እንደዛ ነው።
አጨብጭባ ለጌታ ክብር ስጥ አንተ። እኔ ከእናንተ ጋር አለሁ። ቢሮአችሁ መጥቻለሁ። አብሬያችሁ ሻይ ቡና ተባብለናል። ስልክ ደውላችሁልኛል። ቀናችሁ ነው ዛሬ።
አሜን። ዛሬ ቀኔ ነው ብዬ ነው ራሱ የጠየ የመጣሁት።
የመጣው። አጨብጭባችሁ ለጌታ ዛሬ ይህ መልክም ቆንጆ ነበረች፣ ቁመቷም ጥሩ ነበር፣ ምፈልጋት ነበረች። ሁኔታዋም ጥሩ ነው። ግን አይ ይህ ንግግሯ ጸጥ ብትል በዚህ ላይ ይላል። እንደዚህ ነው በቃ የሚለምነው። እንዲህ አይነት ሰው እንዲሰጠው ነው ጌታ። ደግሞ አንተ ጋር የሚመጡ ሁሉ አንዳንድ quality ያጎደሉ ናቸው።
ትክክል። አዎ።
አንድ
እንዲሁም ከጌታ ውጭ የሆኑት ናቸው አብዛኛው የሚመጡት። እኔ አዎ።
አንድ አንድ ምን ይሻላል?
አዎ። ጌታ ያለችው እንግዲህ እንድትመጣ ነው ፈልገው። ጌታ ያለችው አይፈቀደ ነው የምንፈልገው።
ትምጣ። አሁን የለችም። አንተም መዋዛ ሰው አይደለም። እግዚአብሔር እንደዚህ አለኝ፣ በቅርብ ቀን ያው እዚህ ጋር ቀስ ብላ ስታወራ እዛ ያለው ሰው የሚሰማው ያው የማገለግለው ጌታ መጥቶ ይመሰክራል እኮ። በደንብ ስማኝ። አንተ ሰው ድምፁን ከፍ አድርጎ ሲያወራ አትወድም አይደል?
አልወድም እኔ።
በቃ ቆይ ስማ፣ በጌታ የአንተ ሚስት ደግሞ እዚህ ጋር ማውራት አንተ እዚህ ጋር ለአንተ የምታወራው ወሬ ማለት ነው እዛ ጋር ያለው ህዝብ የሚሰማ ይሄ አንድ ምልክት ነው።
እሺ።
ሁለተኛ ተንበርክካ የማትነሳ አጨብጭባችሁ ለጌታ ክብር ሰጠው።
ምኞት ነው።
እንዲህ ያልከው እግዚአብሔርን እኔ ባለጠጋ ሴት አይደለም እፈልገው፣ አንተን የምትፈራ ሴት።
እውነት ነው። እውነት ነው። እውነት ነው። እግዚአብሔር ሴት እውነት ነው።
የገንዘብ ብልጥግና ያላትን ሳይሆን አንተን እየፈራች የምትኖር ሴት ነው የምፈልገው አልክ።
ብያለሁ።
እና ጭጭ ያለች ዝም ያለች አይደለች የምትለፈልፍ።
አሜን።
በእውነት ምክንያት ለእኔ ባጭ ባጭ አታርግ። ትመሰክራለህ።
እመሰክራለሁ።
በቅርብ ጊዜ ይዘህ ትመጣለህ።
አሜን።
የመጀመሪያ ልጅ ወንድ ነው።
አሜን።
ቀጥሎ ሴት፣ ከዛ ወንድ ወንድ።
አሜን። አሜን። አሜን።
ተፈጸመ።
አሜን።
ይህ ዘይት ሲያገኛቸው በእነሱ ህይወትና ዘመን ልታደርግ የወደድከው ነገር ሁሉ ሳይዘገይ ይፈጸም። በሰማይ ባለው ፈቃድ ባለበት አጀንዳ ዘመናቸው ይወረስ።
አሜን።
ቅርብ ጊዜ ስለምትሰጠው ሹመት አመሰግናለሁ።
አሜን።
ይሄ ሲመጣ የማይመጣ ነገር የለም።